ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐቱ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ እናንተ ይዤ የመጣሁት ዱዓ ከጂን ተንኮል ለመጠበቅ በነቢዩ ሰለላሁ ዐለይሂ ወሰለም የተሰጠ ዱዓ፣ እንዲሁም ከሸይጣንና ከሲህር ለመጠበቅ በነቢዩ የተሰጠ ዱዓ የሚሉ ናቸው። ሌሎችም ተጨማሪ ዱዓዎች አሉበት። ከጂን ተንኮል ለመጠበቅ በነቢዩ የተሰጠ ዱዓ። أعوذ بوجه الله الكريم وبكلمات الله التامات التي لا يجاوزهن بر ولا فاجر ومن شر ما ينزل من السماء ومن شر ما يعرج فيها ومن شر ما ذرأ في الأرض ومن شر ما يخرج منها ومن شر فتن الليل والنهار ومن شر طارق الليل والنهار إلا طارقا يطرق بخير يا رحمن። ይህንን ዱዓ የሚያደርግ የሚያገኘው ጥቅም፣ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ለማስቸገር ወይም ለማወክ መጥተው የነበሩ ጅኖች ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ዱዓ በሚያደርጉ ጊዜ ወደ መሬት ወድቀው በአፍጢማቸው ተደፉ። ኢማም ማሊክ ሙወጧዕ። ከሸይጣንና ከሲህር ለመጠበቅ በነቢዩ የተሰጠ ዱዓ። والحمد كله لله أعوذ بالله الذي يمسك السماء أن تقع على الأرض إلا بإذنه من شر ما خلق وذرأ وبرأ ومن شر الشيطان وشركه أصبحنا وأصبح الملك لله። ይህንን ዱዓ የሚያደርግ የሚያገኘው ጥቅም፣ ዓብደላህ ኢብን ዓምር ረዲየላሁ አንሁ እንዳወሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ይህንን ዱዓ ሶስት ጊዜ ጠዋት ላይ ያለ ሰው ከሸይጣን፣ ከጠንቋይና ከድግምተኛ ክፋት ይጠበቃል። ከሲህር ለመጠበቅ በጣም ጠቃሚ የሆነ ዱዓ። أعوذ بوجه الله العظيم الذي ليس شيء أعظم منه وبكلمات الله التامات التي لا يجاوزهن بر ولا فاجر وبأسماء الله الحسنى كلها ما علمت منها وما لم أعلم من شر ما خلق وذرأ وبرأ። ይህንን ዱዓ የሚያደርግ ሰው የሚያገኘው ጥቅም፣ ከቃዕቃ ረዲየላሁ አንሁ ከዕበል አህባር ረዲየላሁ አንሁ እንዲህ ብለዋል። እነዚህ የምንላቸው ንግግሮች፣ ዱዓዎች ባይኖሩኝ ኖሮ የሁዳዎች በተንኮላቸው ወይም በሲሕራቸው ወደ አህያነት ይለውጡኝ ነበር። እነዚህ ንግግሮች ምንድን ናቸው ተብለው ሲጠየቁ እሳቸውም أعوذ بوجه الله العظيم الذي ليس شيء أعظم منه وبكلمات الله التامات التي لا يجاوزهن بر ولا فاجر وبأسماء الله الحسنى كلها ما علمت منها وما لم أعلم من شر ما خلق وذرأ وبرأ አሉ። የኢማም ማሊክ ሙወጧ ኪታብ ውስጥ ይገኛል። ይህንን ዱዓ ጠዋት ላይ አንድ ጊዜ የቀራ ሰው በአላህ ፈቃድ ከሲህር የተጠበቀ ይሆናል። ሐሰናትን ለማግኘትና ወንጀልን ለመማር በነቢዩ የተሰጠ ዱዓ። ሱብሃነላሂ ወቢሐምዲሂ፣ ለአላህ ጥራትና ምስጋና የተገባ ይሁን። ይህንን ዱዓ የሚያደርግ ሰው የሚያገኘው ጥቅም፣ ከአቡ ሁረይራ ረዲየላሁ አንሁ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሱብሃነላሂ ወቢሐምዲህ የሚለውን ዚክር በቀን 100 ጊዜ ያለ ሰው የባህር አረፋ የሚያህል ወንጀል ቢኖርበት እንኳን አላህ ይምረዋል። ሁለቱም ተስማምተውበታል፣ ሙስሊም እንዲሁም ትርሚዚ በዘገቡት 124,000 ሐሰናት ይጻፍለታል። እንዲሁም በተጨማሪ ከሶስት አደጋዎች ወይም በሽታዎች ለመጠበቅ በነቢዩ የተሰጠ ዱዓ። ከሰላተል ፈጅር በኋላ ሶስት ጊዜ ይህን ዱዓ በል፣ ሱብሃነላሂ አልዓዚም ወቢሐምዲሂ። ትልቅ ለሆነው አላህ ጥራትና ምስጋና ይገባው። اللهم إني أسألك مما عندك وأفض علي من فضلك وانشر علي من رحمتك وأنزل علي من بركاتك ያለ ሰው፣ አላህ ሆይ አንተ ዘንድ ካለው እጠይቅሃለሁ፣ ከትሩፋትህ አዝንብልኝ፣ ከእዝነትህም ዘርጋልኝ፣ ከበረከትህም አውርድልኝ። ይህንን ዱዓ የሚያደርግ የሚያገኘው ጥቅም፣ ቀቢሷ ረዲየላሁ አንሁ እንዲህ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄድኩኝ። እሳቸውም ለምን መጣህ ብለው ጠየቁኝ። እኔም እድሜ ገፍቷል፣ አጥንቴም አልቋል። ከዚህ በኋላ አላህ ዘንድ የሚጠቅመኝ የሆነን ነገር ታስተምሩ ዘንድ ነው የመጣሁት አልኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም ቀቢሷ ወይ በድንጋይም በዛፍም ሆነ በአፈር አላለፍኩም ለአንተ ምህረት የጠየኩልህ ቢሆን እንጂ። አንተ ቀቢሷ ሆይ የሱብሂ ሶላትን ከሰገድክ በኋላ ሶስት ጊዜ ሱብሃነላሂ አልዓዚም ወቢሐምዲህ በል። ከአይነ ስውርነት፣ ከስጋ ደዌ በሽታ እንዲሁም አካለ በድን ወይም paralyze ከመሆን በአላህ ትጠበቃለህ። እነዚህም ንግግሮች በል፣ اللهم إني أسألك مما عندك وأفض علي من فضلك وانشر علي من رحمتك وأنزل علي من بركاتك አሉኝ።
ጀምዑል ፈዋዒዱ ገጽ 21። ከጅን ተንኮል በአላህ ለመጠበቅ በነቢዩ የተሰጠ ዱዓ። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون فتعالى الله الملك الحق لا إله إلا هو رب العرش الكريم ومن يدع مع الله إلها آخر لا برهان له به فإنما حسابهم عند ربهم إنه لا يفلح الكافرون وقل رب اغفر وارحم وأنت خير الراحمين። ሱረቱል ሙእሚኑን 115 እስከ 118 ያለው የቁርአን አንቀጽ ነው። ይህንን የሚቀራ የሚያገኘው ጥቅም፣ አንድ በጅን የታመመ ሰው ወደ ዓብዱላህ ኢብን መስዑድ ረዲየላሁ አንሁ ዘንድ መጣና እርሳቸውም በበሽተኛው ጆሮ ላይ እነዚህን አያቶች ቀሩበትና በሽተኛው ወዲያው ከበሽታው ተፈወሰ። ይህም ወሬ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ደረሰና እርሳቸውም እንዲህ አሉት፣ በቀራሃቸው አያቶች ጅኑን አቃጠልከው፣ በአላህ ስም ይሁንብኝ። አንድ ሰው እርግጠኛ በሆነ እምነት ተራራን ልግፋ ብሎ እነዚህን አያዎች ቢቀራ ተራራውን ይገፋዋል። አቡ ኑዓይም ሂልያ። ኢብራሂም ኢብን አልሐሪስ አተሚሚይ ረዲየላሁ አንሁ እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጦር ጋር ላኩንና ጠዋትና ማታ እነዚህን አያዎች أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون የሚለውን እስከ መጨረሻ እንድንቀራ አዘዙን። እነርሱን በመቅራታችን ሰበብ በሰላምና በሀብት ምርኮ ተመለስን። ተፍሲር ኢብኑ ከሲር። አምስት ንግግሮች ለዱንያ፣ አምስት ንግግሮች ለአኼራ። ለዱንያ አንድ ጊዜ እነዚህም በል። حسبي الله لديني፣ አላህ ለዲኔ በቂዬ ነው። حسبي الله لما أهمني፣ አላህ ለሚያሳስበኝ ነገር ሁሉ በቂዬ ነው። حسبي الله لما بغى علي፣ አላህ እኔ ላይ ድንበርን ለሚተላለፍብኝ ሰው በቂዬ ነው። حسبي الله لمن حسدني፣ አላህ ለሚመቀኘኝ ሰው በቂ ነው። حسبي الله لمن كادني بسوء፣ አላህ በመጥፎ ለሚከጅለኝ ሰው በቂ ነው። ለአኼራ አንድ ጊዜ እነዚህም በል። حسبي الله عند الموت፣ አላህ በምሞት ጊዜ ላለብኝ ፈተና በቂ ነው። حسبي الله عند المسألة في القبر፣ አላህ ቀብር ውስጥ ላለብኝ ጥያቄ በቂ ነው። حسبي الله عند الميزان፣ አላህ ሚዛን ላይ ለሚገጥመኝ ፈተና በቂ ነው። حسبي الله عند الصراط፣ አላህ ሲራጥ ላይ ለሚገጥመኝ ፈተና በቂ ነው። حسبي الله لا إله إلا هو عليه توكلت وإليه أنيب፣ አላህ በቂ ነው፣ ከእርሱ በስተቀር ሌላ አምላክ የለም፣ በእርሱም ተመካሁ፣ ወደ እርሱም እመለሳለሁ። የሚያገኘው ጥቅም፣ ከቡረይዳ ረዲየላሁ ዐንሁ በተዘገበው መርፉ ሐዲስ እነዚህን 10 ቃላቶች ጠዋትና ማታ ላይ ለሚል ሰው አላህ ለጉዳዮች ሁሉ በቂ ይሆንለታል። ዱዓዎቹን በማለቱም ሰበብ ምንዳን ወይም አጅርን ያገኝበታል። እነዚህ ንግግሮች 100 ጊዜ በል። سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم أستغفر الله الذي لا إله إلا هو الحي القيوم وأتوب إليه ወይም اللهم اغفر لي الذي لا إله إلا هو الحي القيوم وأتوب إليه። اللهم اغفر لي 100 ጊዜ። በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ሰለዋት 100 ጊዜ ማውረድ። ከሰለዋት በላጩና የተሻለው ሶላተል ኢብራሂምያ ነው። ሶላተል ኢብራሂምያ ማለት ሶላት ውስጥ ከተሸሁድ በኋላ የሚባለው ሲሆን ለማሳጠር የፈለገ ይህን ማለት ይችላል። اللهم صل على محمد النبي الأمي بعدد كل معلوم لك። ትርጉሙም አላህ ሆይ ማንበብና መጻፍ በማይችሉት ኡምይ በሆኑት ሙሐመድ ላይ አንተ በምታውቀው ቁጥር ልክ እዝነትህን አውርድ።